ማን ነው ስሙ ምናምን ማን ነው?
እሱ እነግረዋለሁ። ቀጣይ ችግር የለውም። እኔ ለመናገር
ከነ ጎረምሷ መታ ብሩኬ ቤት ገብታ ወይም ደግሞ እሱ መጥቶ
ሀሰን አንተ ጥፋተኛ ነህ፣ መናገር ለብሩኬ አልነበረብህም። በውስጥ ማውራት ትችሉ ነበር። ሲጀመር እውነታውን አንተ አታውቀውም፣ ሀይሚ እራሷ ብቻ ናት የምታውቀው። ሰላም ጤና ይስጥልኝ ውድና የተከበራችሁ የመቅዲ ዩቲዩብ ቤተሰቦች እንዴት ናችሁ? ደህና ናችሁ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። ባላችሁበት ሰላማችሁ ብዝት ይበልኝ። ዛሬም በእነ ሀይሚ ጉዳይ መጥቻለሁ ማለት ነው። እንግዲህ በሀይሚ ዩቲዩብ ቻናል ፍፄ መጥቶ እንግዲህ ለቀው ነበረ። ማለት መጀመሪያ part ላይም voice ኡን ሰምታችሁታል። እንግዲህ ይሄ የተቀነባበረ ነው ወይም የሌላ ሰው ድምፅ ነው ማለት አይቻልም። እኔ ምንም ማለት አልችልም ማለት ነው። እና ዝሮ ይህን ያህል ግልጥ ያለ ነገር የለውም። እሱን እነግርሃለሁ ካለች በኋላ ነው እንትን ያለው ማለት ነው። እና ዝሮ ፍፄ ዛሬ ተከስቷል በሀይሚ ቤት። ዝሮ ያን ያህል የተጋነነ ነገር አይኖርም እና ሀሰን ዝም ብለህ ነው ያወጣኸው ሚስጥሩን፣ አንተ ለዚህ ደረጃ ያደረስካቸው፣ ብሩኬንም ወቅሷል። አንተ ነገሮችን ሳታጣራ ተነስተህ መሄድ አልነበረብህም ብሎ ተናግሮታል ማለት ነው። ያው ፍፄ ማለት እንግዲህ ከዚህ በፊት ሁላችንም እናውቀዋለን። ሀይሚ አፍቅሬዋለሁ ብላ የሰራችበት ልጅ የብሩኬም የሀይሚም ጓደኛ፣ የብሩኬ በተለይ ለብሩኬ አብሮ አደግ ጓደኛ ነው ማለት ነው። እና እሱ ሲጀመር ብሩኬ ትቷት እንዲሄድም አልፈለገም ነበረ። በነገራችን ላይ ሁላችንም በጣም ብዙ ነገር አለ በውስጣችን መናገር የማንፈልገው። አሁን አብዛኛዎቻችን ማለት ከካሜራ ጀርባ ብዙ ነገር አለ፣ ግን ብናወጣው የሁላችንም ብዙ ገመና አለና አንዳንድ ነገር ሊኖር ይችላል፣ አንዳንድ ክስተት ሊከሰት ይችላል እኮ እና በሁላችንም የሆነ እንትን ሊኖር ይችላል፣ እርግጠኛ ነኝ ማለት ነው። So ከሀይሚ ያን ያህል የሚያጋንን ነገር ይኖራል ብዬ አልገምትም። ከሆነም ደግሞ ብሩኬን ሳታውቀው ሊሆን ይችላል። ደግሞ ገና ህፃን ናት ማለት ብዙ life ያሳለፈች ልጅ ናት እንዳንናት እሱ ሊኖር ይችላል። ግን ያን ያህል ብሩኬንና ሀይሚን የሚያለያይ ነገር አይኖርም ብዬ ነው የምገምተው ቤተሰብ። እና ዙሮ ለሀሰን ሲወቅሰው ነበር። ሀሰን ዙሮ ሀይሚ ልጅ ወልዳ መታ ከቤቷ ቁጭ እስከምትል ነው ወይ የምጠብቀው? እኔ እውነት ለመናገር በተደጋግሜ እለዋለሁኝ፣ እናገራለሁ። በጣም አጥፍታ ከሆነ፣ የሁለቱም ጓደኛ ከሆነ፣ አንደኛው አንደኛው ሲበደል ማየት፣ ሀይሚም ቢሆን ብሩኬ በሀይሚ ላይ ቢበድላት ዝም ማለት ያለ አይመስለኝም። መጀመሪያ ጓደኛ ይህን ነገር አስተካክይ፣ እንደዚህ አይነት ነገር ማድረግ በእሱ ላይ ጥሩ አይደለም ብሎ ከተናገረ በኋላ እምቢ ካለች፣ ያንን ነገር የምትቀጥል ከሆነ ግድ ነው መናገሩ ያለ ነው ማለት ነው። እሱ ሲል የነበረው በውስጥ አትፈቱትም ነበር ወይ ነው። ያው እንግዲህ ዩቱበሮች ሲባሉ ሁለመናው እንግዲህ ማውጣት የሚፈልጉትን ነገር ያወጡታል ማለት ነው። So ለ business እስከሆነ ድረስ መውጣት አለበት። እንደዚህ አይነት ነገር ካልተፈጠረ ደግሞ እንትን አይልም። እኔ በጥቅሉ prank ነው ብዬ ነው የምገምተው። ቢሆንም ግን እኔ አሁንም ቢሆን ትክክል ከሆነ ወይም ተመካክረው ካልሆነ፣ እውነት ሀይሚ ይሄን ነገር አድርገው ከሆነ ፍፄ እንትና ሀሰን ተሳሳት እንትን የለውም። So ፍፄ እንዲህ ሊልበት ያለው ምክንያት so አሁን ተመልካች ሀይሚ ያለችበት ቦታ ሁኔታ በጣም እያዘነ ነው ያለው ተመልካች። Comment ማ ያለውኝ ፍጽዬ እንኳን ደህና መጣህ፣ ሀሰን በሰው ህይወት መግባት አልነበረብህም። ብዙ ነገር ብሩኬ ይምጣ የሚልም አለ። ብዙ አስተያየት ብቻ በጥቅሉ ሀይሚ በጣም እንዳሳዘነቻቸውና በሀይሚ ልባቸው እንደተሰበረ፣ ሀይሚ ሐኪም ቤት በመግባቷ ውስጣቸው እንደተሰበረ ነው እንትና ስሜታቸውን ሲገልጹ የነበረው። እና ሁላችንም እንትን ብለናል። ግን እኔ አሁንም ደግሜ እለዋለሁ prank ነው ቤተሰብ፣ prank ነው። እውነት እኔ prank ነው ብዬ ነው የምገምተው። ተመካክረው ነው። እና ዙሮ ይሄ ነገር እውነተኛ ቢሆንም ሀሰን ወይም ላያወጣው ይችላል ወይም ብቻ አላቅም። እና እኔ ይሄ ነገር ተመካክረው እየሰሩ ነው ብዬ ነው የምገምተው። እንግዲህ ዛሬ ፍፄ ተከስቷል። ሀይሚ ያለችበትን ሁኔታ ማየት እፈልጋለሁ። ለሀሰን ቢለውም ሀሰን ፈቃደኛ አይደለም። ዙሮ በማያገባህ ነገር ጥልቅ አትበል። እኔ የማላስብ ሰው ሁኜ ነው ወይ በቀላል ነገር እነሱን እማጣላው? አንተ ትንሽዬ ነገር ባይን እይታ ወይም የተሳሳተ መረጃ ደርሶ ሊሆን ይችላል እዚህ ደረጃ ያደረስካቸው ብሎ ሲጠይቀው፣ እኔ ህፃን ልጅ ነኝ ነው ወይ? እኔ ወደፊት ምን እንደሚገጥመኝ አላስብም ወይ? ያየሁትን ነገር እንትን ማለት ሂጂ ዝም ብዬ የምናገረው። ስለዚህ ሀይሚ እውነቱን ለብሩኬ ተናግራለች። Text ም በብዙ ነገር እውነቱን ነግረዋለች። ስለዚህ እኔ ጋር ምንም አይነት ጥፋት የለም፣ ሀይሚ ራሷ ተናግራለች። ስለዚህ እኔ ስላልኩት ነገር አልተጸጸቱም። ያደረግኩት ነገር ደግሞ ጥሩ ነገር ብዬ ነው። So ሀይሚ ብሩኬን ስትበድለው ማየት አልፈልግም ብሎ ነበር ምላሽ ሲሰጠው የነበረው። ለማንኛውም ቤተሰብ እስኪ እንግዲህ ደግሞ ነገ እንጠብቃለን። ዛሬ በሀይሚ ቻናል ተለቋል። ነገ በብሩኬ ቤት ይለቀቃል ማለት ነው። ብሩኬ ደግሞ እንግዲህ እንደምታዩት share ሳረግ ቆይ ዛሬ ደግሞ ቆይ ማነው ጥፋተኛ እያለ ግራ እየተጋባ ነው share እያደረገ ያለው። ከሁሌም ከሚለቀቃቸው ቪዲዮዎች ግራ እየገባው ነው ያለው እና ነገ እንጠብቃለን። ቤተሰብ ባላችሁበት ሰላማችሁ ይብዛልኝ።